ጥንታዊ በሦስትነቱ ርካኤ የሌለበት ቅድመ ዓለም በአንድነት በሦስትነት የሚሰለስ የሚቀደስ፣ ዛሬም በአንድነት በሦስትነት የሚሰለስ የሚቀደስ፣ ምሕረቱና ቸርነቱ የማያልቅ ልዑል እግዚአብሔር አምላካችን ክብርና ምስጋና ለእርሱ ይሁን። ለወለደችው ለቅድስት ድንግል ማርያም ምስጋና ይገባታልና ከጻድቃን ከሰማዕታት ከደናግል ከመነኮሳት ጋር የከበረችና የተመሰገነች ትሁን። ምነው እስኪ አሜን በሉ። በስመ አብ። ምንድን ነው በጊዜ ነው የመጣችሁት? መቅሰስ ቀርቷል ማለት ነው። እንደው 3 ቀን ጾማችሁ የዋላችሁ ነው የምትመስሉት። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክቡራን አባቶቻችን ሊቃውንተ ቤተ ክርስቲያን፣ እንዲሁም በዛሬው ዕለት 44ኛ ዓመት የምስረታ በዓላችሁን እያከበራችሁ ያላችሁ የሰንበት ትምህርት ቤት መዘምራን፣ በዚህ ቅዱስ አውደ ምሕረት የተሰባሰባችሁ ሁላችሁም በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ዋላችሁ? እንደምን ስለዚህ ሰዓት አደረሳችሁ አደረሰን። አሜን። በአንደበታችን እግዚአብሔር ይመስገን ብለን ስሙን እንድንጠራው ስለፈቀደልን ቅዱስ እግዚአብሔር አምላካችን በድጋሜ ምስጋና ለእርሱ ይሁን። እግዚአብሔር እንደወደደ እግዚአብሔር እንደፈቀደ የሚያስተምር እግዚአብሔር ነው። መምህራችን ኢየሱስ ክርስቶስ በመካከላችን ተገኝቶ ያስተምራል። ወኢየሱስ ልህቀ ወዐብየ በጥበብ ወበምክር ወበጸጋ በኀበ እግዚአብሔር ወበኀበ ሰብእ። ኢየሱስ በጥበብና በቁመት በጸጋ በእግዚአብሔርና በሰው ፊት አደገ። ርዕሳችን የሚሆነው በእግዚአብሔርና በሰው ፊት አደገ የሚለው ነው። ቃሉን የምናገኘው በሉቃስ ወንጌል ምዕራፍ 2 ቁጥር 52 ላይ ነው። ቃሉን የጻፈልን ሐዋርያው ረድኡ ከ72ቱ አርድእት አንዱ የሆነው፣ ወንጌልን ከጻፉት ሐዋርያት ደግሞ አንደኛው የሆነው ቅዱስ ሉቃስ ነው። ሉቃስ ይሄንን ቃል ሲጽፍ ሲናገር ስለ ጌታችን ስለ አምላካችን ስለ መድኃኒታችን ኢየሱስ ክርስቶስ መጸነስ ብቻ ሳይሆን መወለድ፣ ታውቃላችሁ፣ ጽንሰቱን ልደቱን የጻፈ ቅዱስ ሉቃስ ነው። ጽንሰቱንና ልደቱን ብቻ አይደለም፣ እድገቱን እንዴት ብሎ እንዳደገ የጌታችን የኢየሱስ ክርስቶስን ታሪክ ከጻፉት ወንጌላውያን መካከል አንዱ ነው። በተለይ እንዴት እንዳደገ፣ በምን መልኩ እንዳደገ፣ ምን እየሰራ እንዳደገ፣ አስተዳደጉ ምን አይነት እንደሆነ በደንብ አድርጎ ነግሮናል። ይህ ማለት ቅዱስ ሉቃስ የጌታችን የኢየሱስ ክርስቶስን አስተዳደግ የሚገመግም ሆኖ አይደለም። አርአያችን፣ መምህራችን፣ ምሳሌያችን እርሱ ስለሆነ የእኛን አስተዳደግ ኢየሱስ ክርስቶስ በእድገቱ ሁሉ አሳይቶናል። ኢየሱስ ክርስቶስ ካሳየን ውጭ የምናደርገው ጸሎት፣ የምናደርገው ጾም፣ የምናደርገው ስግደት፣ የምናደርገው የአምልኮ ስርዓት የለንም። ሁሉን ማን አደረገ ካላችሁ ኢየሱስ ክርስቶስ። ለማን? ለእኛ። በቃል ካስተማረው ይልቅ በተግባር ያስተማረን ይበልጣል። እንዴት ብለን ማደግ እንዳለብን ኢየሱስ ክርስቶስ አስተምሮናል። እንዴት መጠመቅ እንዳለብን ኢየሱስ ክርስቶስ አስተምሮናል። እንዴት ክርስቲያን መሆን እንዳለብን ኢየሱስ ክርስቶስ አስተምሮናል። እንዴት መጾም እንዳለብን በማቴዎስ ወንጌል ምዕራፍ 4 አስተምሮናል። እንዴት መጸለይ እንዳለብን በማቴዎስ ወንጌል ምዕራፍ 26 አስተምሮናል። እንዴት አይ ብለን ለጠላቶቻችን መለመን መስገድ እንዳለብን በማቴዎስ ወንጌል ምዕራፍ 4 ምዕራፍ 6 አስተምሮናል። እንዴት መጸለይ እንዳለብን፣ እንዴት በጥቅሉ በሕይወታችን ሁሉ ምን አይነት ሰዎች ሆነን ማደግ እንዳለብን ኢየሱስ ክርስቶስ አስተምሮናል። በተግባር እንዴት መሞት እንዳለብንም አስተምሮናል። አይደል? አላስተማረም? እንዴት መነሳት እንዳለብንም አስተምሮናል። እንዴት ማድረግ እንዳለብንም አስተምሮናል። ስለዚህ እሱ ያላስተማረን ትምህርት የለም ለኛ። በቃል አይደለም፣ በነቢይ አይደለም፣ በሐዋርያ አይደለም፣ በተግባር ራሱ ኢየሱስ ክርስቶስ። ታዲያ ይህ ቃል ምንድን ነው የሚለን አለ? ጌታችን ኢየሱስም አለ በጥበብና በቁመት በጸጋ በሞገስ በእግዚአብሔርና በሰው ፊት አደገ። ጌታችን ኢየሱስ ክርስቶስ አምላክ ሲሆን ሰው ነው፣ ሰው ሲሆን አምላክ ነው። ፍጹም አምላክ ነው፣ ፍጹም ሰው ነው። በእግዚአብሔርና ማለት በመንፈሳዊ ሕይወት እንደሱ በአምላክነት፣ በሰው መካከል ደግሞ በሰውነት አስተዳደግ እንዴት እንዳደገ ያስረዳሉ። ጌታችን ኢየሱስ ክርስቶስ እንደ አምላክነት አድጓል፣ እንደ ሰውነት አድጓል። እንደ አምላክነት ማለት የአምላክነትን ስራ እየሰራ አድጓል። እንደ ሰው ደግሞ ፍጹም ስጋን ስለለበሰ የሰውኛ አስተዳደግ አድጓል። እንዴት ብሎ ካላችሁ ማንኛውም ሕፃን ጭቃ እንደሚያቦካ ጭቃ አብክቷል። ይሄ የሰውነት አስተዳደግ ነው። አምላክ ደግሞ ሰውን ከጭቃ ሰርቶ እንዲንቀሳቀስ ያደረገ፣ አዕዋፋትን ከጭቃ ሰርቶ እንዲንቀሳቀስ ያደረገ አምላክ ስለሆነ ደግሞ በነዛ ላይ እፍ በማለት እንዲበሩ አድርጓል። አምላክ ነው፣ ሰው ነው። ፍጹም ሰው ስለሆነ ወደ ሰርግ ተጠርቷል። ፍጹም አምላክ ስለሆነ ውሃውን ወደ ወይን ቀይሯል። በጥቅሉ በእግዚአብሔርና በሰው መካከል አደገ። ጌታችን ኢየሱስ ክርስቶስ እንደ ሕፃንነቱ እንደ ልጅነቱ ታዟል፣ እንጨት ሰብሯል። እንደ አምላክነቱ ደግሞ ውሃ አፍልቋል። በምን ነው እንጨት ነው የሰበረው? በገመድ አስሮ ነው? አይደለም፣ በደመና። አያችሁ፣ አምላክ ስለሆነ በደመና እንጨት መስበር የሰውነት ነው። ልጅ ስለሆነ ለእናቱ እንጨት ሰብሯል። አምላክ ስለሆነ ግን በገመድ አስሮ ሳይሆን በደመና ጭኖ አምጥቶላታል። ለእናቱ ታዟል። በበሕቅ ልቀ እንዘ ይትዔዘዝ ለአዝማዲሁ፣ ለእናት ለአባቱ እየታዘዘ አድጓል። አባቱ ስላችሁ የእሱ ወላጅ አባት አይደለም፣ ያሳደገም አባት ይባላል። የእንጀራ አባት ታውቃላችሁ? ያልወለደ ግን ያሳደገ ማለት ነው። ዮሴፍ የጌታችን የኢየሱስ ክርስቶስ ያሳደገ የእንጀራ አባት ነው፣ ወላጅ አባት አይደለም። ወላጅ አባቱ አብ ነው። ወላጅ እናቱ ድንግል ማርያም ናት። የወለዱበት ዘመን ይለያያል። አብ ያለ እናት ወልዶታል። ድንግል ማርያም ደግሞ ያለ አባት ወልደዋለች። በስጋ አባት የለውም። ለእናቱና ለእናቱ ቤተሰቦች ለሆነ ሁሉ እየታዘዘ አድጓል። ዋናው ግን ልናይ የፈለግነው ምንድን ነው ካልን በእግዚአብሔርና በሰው መካከል አደገ። በመንፈሳዊ ሕይወትና በስጋዊ ሕይወት አደገ ማለት እኮ ነው። አይታችሁ ተረድታችሁ ከሆነ በጥበብና በአካል አያችሁ፣ ሰው ስለሆነ ቁመቱ ሲወለድ ጀምሮና ሲሞት ቁመቱ አንድ አይደለም። የጌታችን ኢየሱስ ክርስቶስ ሲወለድ እንደ ማንኛውም የ9 ወር ሕፃን ነው። ሲሞት ደግሞ የ34 ዓመት፣ የ30 ዓመት ወይ የ34 ዓመት ጎልማሳ ነው። አካሉ አንድ አይደለም። ሲወለድ በጣም ትንሽ ነበር፣ ሲሞት ደግሞ ትልቅ ነበር። አካሉ አድጓል፣ በአካልም አድጓል። በጥበብና በአካል አየው። ጥበብ ማለት ለእኛ ያስተማረበት መንፈሳዊ ሕይወት ነው። ለእኛ ያስተማረበት መንፈሳዊ ሕይወት ነው እንጂ ለእሱ ጥበብ ጥበብ ራሱ ስለሆነ የአምላክነትና የሰውነት ስራን እየሰራ በሞገስም አላያችሁ። ሰው መንፈሳዊና ስጋውንና ነፍሱን አዋሂዶ፣ መንፈሳዊነትንና ስጋዊነትን አዋሂዶ ሲሄድ ምን ይሰጠዋል? ሞገስ፣ ክብር፣ ጸጋ ይሰጠዋል። አየው፣ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት አደገ። ጌታችን ኢየሱስ ክርስቶስ አምላክ ሲሆን በሰውና በእግዚአብሔር ፊት ላይ አደገ። የእኛ አስተዳደግ በየት ይሆን? እኛ በየት ማደግ እንዳለብን ያስረዳል። እኛ ማደግ ያለብን በሰው ብቻ ነው ወይስ በእግዚአብሔር ብቻ ነው? የእኛ አስተዳደግ በምን ይሆን? እኛ ያደግነው በአእምሮ ይሆን ወይስ በቁመት፣ በኪሎ፣ በምናምን? በዚህ ነው አይደል? ጌታችን ኢየሱስ አካሉም አድጓል፣ እንደ አምላክነቱ ደግሞ በጥበብ አደገ አለ። እኛን በመንፈሳዊ ሕይወት ማደግ እንዳለብን ያስተማረብን። ስለዚህ እኛ የምናድግ በኪሎ፣ እኛ የምናድግ በቁመት፣ እኛ የምናድግ በውፍረት፣ እኛ የምናድግ በገንዘብ እንጂ በመንፈሳዊ እያደግን አይደለም። እኛ በጥቅሉ አንድ ወገን ነን። አንድ ወገን ስጋን ብቻ የምናሳድግ ነን። የሰው ልጅ ግን በዚህ መልኩ አይደለም ማደግ ያለበት። በምን ማደግ አለበት? በመንፈስም በስጋ። እዚህ መካከል 60 ኪሎ ሰው አለ። በምን ልበላችሁ? በስጋ። በመንፈሳዊነት ግን 1 ኪሎ ላይሆን ይችላል። በጣም አስተዳደጋችን የተለያየ ነው። በስጋ 60 ኪሎ ደርሶ በመንፈስ ግን 1 ኪሎ አለመድረስ ማለት መሞት ነው። ስለዚህ የሰው ልጅ ሲያድግ ሁለቱም ነው የሚያድገው። መንፈሳዊነቱም ሊያድግ ይገባል፣ ስጋም ሊያድግ ይገባል።
ስጋ ሲወፍር ነፍስ ካልወፈረች ትዋጣለች፣ አስቸጋሪ ነው። ስጋ ብቻውን ከወፈረ ያሰጥማታል፣ ያጠፋታል። ለምን ማለት ነፍስ ትወፍራለች። የምትወፍረው እንደዚህ በሚበላ አይደለም። ነፍስ ትወፍራለች በምን? ጥሩ የሆነ ምግብ ስትመገብ፣ ምን መንፈሳዊነትን፣ ቃለ እግዚአብሔርን፣ ምስጋና፣ ጸሎትን፣ ስግደትን ስትመገብ ነፍስ ትወፍራለች። ስጋ ደግሞ ምን ምን ሲመገብ ጮማውን፣ ምኑን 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 የመሳሰለውን ሲመገብ ደግሞ ስጋ ይወፍራል፣ ስጋ ይጨምራል። ይሄን ይጨምራል። ሰው ስጋ ሲበላ፣ ጠጅ ሲቆርጥ፣ ጮማ ሲቆርጥ ነፍሱ ትወፍራለች እንዳይመስላችሁ፣ አትወፍርም። ምግባቸው ይለያያል። የስጋ ምግብ ሌላ ነው፣ የነፍስ ምግብ ሌላ ነው። ነፍስ ስጋ ግን ወፍር ይችላል። እየሰማችሁ ነው። ስጋ እየወፈረ ስጋ የተለያዩ ምግቦችን ሲበላ ነፍስ ትከሳለች፣ ስጋ ይወፍራል። ነፍስ ስትበላ ስጋ ሳይበላ ግን መወፈር ይችላል። ሰማችሁ? በነፍስ ምግብ ስጋ ይወፍራል፣ በስጋ ምግብ ግን ነፍስ ትከሳለች እንጂ አትወፍርም። ይሄ ልናውቀው ይገባል። ለምን ካላችሁ ሰው ሲበላ ሲጠጣ ሲጠግብ ነው የሚለው። የሚፈልገው ዝሙት ነው፣ የሚፈልገው ስርቆት ነው፣ የሚፈልገው መዝፈን ነው፣ የሚፈልገው መጨፈር ነው፣ የሚፈልገው ስጋውን ማስደሰት ነው። በዚህ ጊዜ ነፍስ በጣም በጣም ከጭራ ትቀጥናለች። ነፍስ መቼ ትወፍራለች? ስትጸልይ፣ ስትጾም፣ ስትሰግድ የመሳሰሉትን ስታደርግ ደግሞ ነፍስ ብቻ አይደለም አባቴ ስጋ ይወፍራል። የገዳም አባቶች እየበሉ ይመስላችኋል? የሚኖሩት እኮ በነፍስ ምግብ ነው፣ በስጋ ምግብ እንዳይመስላችሁ። ነፍስ በስጋ ምግብ ስጋ በነፍስ ምግብ መኖር ይችላል። ነፍስ ግን በስጋ ምግብ መኖር አትችልም። ስለዚህ በጥበብና በእግዚአብሔርና በሰው መካከል አደገ። እያንዳንዱ ክርስቶስን የሚመስል፣ ክርስቶስ አምላኬ ነው የሚል፣ ክርስቶስ ተሰቅሎልኛል የሚል፣ ክርስቶስ ሙቶልኛል የሚል፣ ክርስቶስ በደሙ ቀድሶኛል የሚል በመንፈስና በስጋ ላይ ግድ ነው። እያንዳንዳችን አስተዳደጋችን ይህ ነው፣ በስጋና በመንፈስ። ወላጅም የሚያሳድገው በስጋና በመንፈስ ነው። ግንሳ የአሁን ወላጅ የሚያሳድገው በምንድን ነው ካላችሁ፣ ደግነቱ ኑሮ ተወደደና አራት ጊዜ መብላት ጠፋ እንጂ ጠዋት ቀስቅሳ ወደል ዳቦ ነው የምታበላው እናት፣ ወደል ዳቦ እንጂ ቤተ ክርስቲያን ሂድ ናስኪ እንደውም ወፍራም ብርድ ልብስ ጫን እንዳይነቃ እስከምመለስ ተኝቶ እንዲቆይ ወፍራም ብርድ ልብስ ጫን አድርጋበት እሷ ትሄዳለች። ያው እሷም አትሄድም፣ እንደው የሆነ ቀን ልትሄድ ከፈለገች ወይ ልቅሶ ሲሆን መቼም እኛ ካልተገደድን አንመጣም፣ ወይ ሰው ሙቶ ወይ እድር ሊቀጣ ሲል ይሄ ነው በጣም የሚያሳዝን። ያ ልጅ ስትመለስ ይቀሰቀሳል። ወደል ዳቦ በአንድ ኩባያ ሻይ ይሰጠዋል። ያን ይቆርጥና ይወጣል። አይኑ ወይ አይኑ ጧት መጥቶ ጆሮ የቅዳሴውን መዓዛ ሰምቶ አልተቀደሰም። አይኑ የመስቀሉን ክብር አይቶ አልተቀደሰም። አፉ አሜን ብሎ አባታችን ብሎ አልተቀደሰም። ያው እሱ የተቀደሰው በዳቦ ነው። ይወጣና ቀን ላይ ያው በረከሰ አፉ የረከሰውን ቃል ሲናገር ሲሰበስብ ሲሰበስብ ይውላል። ማታ ይመጣና ከጓደኛው የሰማውን የራሱን ወንድም አንተ የእንትን ልጅ ይላል፣ እናትህን እንትን ልበልልህ። እንደው ለመጀመሪያ ጊዜ እናቱን የደፈረ ይሁዳ ነው። ከይሁዳ ቀጥሎ እናቱን እየደፈረ ያለ ያው ትውልድ የራሱ ወንድም ጋር ሲጣላ እናትህን እንዲህ ላድርግልህ የሚል የማን እናት ናት? ከትንሽ ወንድሙ ጋር ተጣልቶ እናትህን እንዲህ ላድርግልህ የራሱን እናት እኮ ነው። ስለዚህ በአንደበቱ እናቱን የደፈረ ያሁን ትውልድ ነው ወንድሞቻችን። ለምን ካላችሁ ዘመዶቻችን ያሳደጉን በዳቦ ነው። ዳቦ ደግሞ ምንድን ነው ካላችሁኝ ላዩ የሚያምር ውስጡ ባዶ። እኛ ደግሞ ላያችን ስንለብስ እንደው ቀለሙ ስንቀባባ ሰው የምንመስል ውስጣችን ግን የሰይጣን መካዘን፣ የክፋት፣ የምቀኝነት፣ የዘረኝነት፣ የኃጢአት አንደበት፣ የቆሻሻ ነገርን ከልብ እያወጣ የሚተፋ አንደበት ያለን ትውልድ ነው። ውስጣችን ባዶ ማለት በክፋት የተመላ አንድ እንኳን መንፈሳዊነት የሌለው ማለት ነው። ዳቦን አታውቃ አይ ማማሩ አይ መወፈሩ እንደው ስታዩት እኮ ተበልቶ የሚያልቅ አይመስልም። እንደ መወፈሩ ያዝ ስታረገው በተለይ ሻይ ከነካውማ ምን ልበላችሁ የለም ባዶ። ለምን ካላችሁ ውስጡ ባዶ ነው። አያችሁ፣ እኛ ውስጣችን ባዶ ነው። እውነቱን የምነግራችሁ በምን ካላችሁ በመንፈሳዊ ሕይወት አስተዳደጋችን በባዶ ነው ያደግነው።
ስለዚህ በመንፈስና በስጋ ካላደግን እኛ ክርስቲያን አይደለንም። በስጋ ብቻ ካደግን እኛ በሬ እንጂ ሰው አይደለንም። እየሰማችሁ ነው። በመብል ብቻ ያደገ ከእንስሳ እንጂ ሰው አይደለም። ሰው በምን ያድጋል ካላችሁኝ በስጋና በመንፈስ። ወንድሞቻችን፣ ጌታችን ኢየሱስ ክርስቶስ አምላካችሁ ነው? እስኪ ሁላችሁ ነው አይደለም? አምላካችሁ ነው? ጌታችሁ ነው? አባታችሁ ነው? ስርዓት ያለው አባት ነው። የአባታችሁን ስርዓት ተከተሉት። እንግዳስ ለምን ካላችሁ በሁለት መንገድ ያደገ፣ በአንድ ብቻ ያላደገ። ታዲያሳ ይሄን ያስተማረበት ቅሉ እኛ በመንፈስና በስጋ እንድናድግ ነው። እግዚአብሔር ይሄንን ካደረገ በኋላ ይሄን ብቻ በተግባርም አሳይቶናል። እዚህ ላይ ይሄን አየን አይደለም? የሉቃስ ወንጌል ምዕራፍ 2 ቁጥር 52 በጥበብና በእግዚአብሔርና በሰው መካከል አደገ ይላል። ሌላ እስኪ ልንገራችሁ ደግሞ እንዴት ማደግ እንዳለብን። በሉቃስ ወንጌል ምዕራፍ 2 ቁጥር 41 ጀምረን እናነብ እስኪ። በሉቃስ ወንጌል ምዕራፍ 2 ቁጥር 41 ስናነብ ሰዎች ሁሉ ወደ ኢየሩሳሌም በዓል ሊያከብሩ ይሄዱ ነበር። በዚህን ጊዜ አባቱ ዮሴፍና እናቱ ማርያም ጌታችን ኢየሱስ ክርስቶስን አስከትለው ወደ ኢየሩሳሌም ወደ ቤተ መቅደሱ ሄዱ። ያን ጊዜ ጌታችን ኢየሱስ ክርስቶስ 12 ዓመቱ ነበር። በዓሉን አክብረው ሲመለሱ ጌታችን ኢየሱስ ክርስቶስ እናቱ ማርያምና ዮሴፍ ወደፊት ሂዷን ብለው ሲሄዱ እነሱ ግን ወደፊት አልሄደም ነበር። ወነቢሮ በምኩራብ ያጸምዖሙ ለሊቃውንት፣ እሱ በምኩራብ መካከል በምኩራብ ውስጥ ከሊቃውንቱ መካከል ቁጭ ብሎ ወያጸምዖሙ ይሰማቸው ነበር፣ ወይሴአሎሙ ይጠይቃቸው ነበር። እነሱ በዓሉን አክብረው ሲመለሱ ተመልሷን ብለው ሲሄዱ እሱ ግን ዘወር ብሎ አዳራሽ ላይ ተቀምጠው ሊቃውንቱ ሲወያዩ፣ ሲመካከሩ፣ ምስጢርን ሲተረጉሙ፣ መጻሕፍትን ሲያብራሩ ሄዶ በመካከላቸው ቁጭ አለ። የስንት ዓመት ነው? የ12 ዓመት። እናት አባት ሄዱ፣ ፈለጉ፣ አጡ። ወበሳልስታ ተመይጡ፣ በሶስተኛዋ ቀን ተመለሱ። ወረከቡ እንዘ ይነብር በምኩራብ ማእከለ ሊቃውንት እንዘ ያጸምዖሙ ወይሴአሎሙ። ሲመለሱ በምኩራቡ ከሊቃውንቱ መካከል ተቀምጦ እየተማረ እየሰማቸው እየጠየቃቸው አገኙት። ወያነክርዎ ለእለ ይሰምዕዎ፣ የሚሰሙት ሁሉ እንዴት ብሎ እንደሚሰማ የሚጠይቀው ጥያቄ ያስደንቃቸው ነበር። የት ያሉ እዛ የተቀመጡ ሊቃውንት መጻሕፍት የሚተረጉሙት የእሱን ጥያቄ እየሰሙ ይደነቁ ነበር። እመቤታችን መጣችና ልጄ ለምን እንዲህ አደረግክ አለችው ይላል። ከዛ በኋላ እኔና አባቴ እኮ ለፋን ፈለግን፣ አንተ ለምን እንደዚህ ያደረግ ስትለው ምን አለ የሚለው? በአባቴ ቤት እንድኖር አታውቁምን አላት። በአባቴ ቤት እንድኖር አታውቁምን? አያችሁት? ጌታችን ኢየሱስ ክርስቶስ በ12 ዓመቱ የተገኘ ብላችሁ ፑል ቤት ልበላችሁ? በ12 ዓመቱ የተገኘ ኳስ እያየ ልበላችሁ? በ12 ዓመቱ የተገኘ betting ቤት ልበላችሁ? በ12 ዓመቱ የተገኘ ቁማር ቤት ልበላችሁ? በ12 ዓመቱ የተገኘ ጆተኒ ቦታ ልበላችሁ? ኧረ አይደለም። የተገኘ ተናገሩ እንጂ አልሰማችሁኝም ማለት ነው። የተገኘ በቤተ መቅደስ ምን እያደረገ? እየሰማ እየጠየቀ። ወንድሞቻችን ጌታችን ኢየሱስ ክርስቶስ አባታችሁ ነው አይደል? እናቱ ስትጠይቀው ምንድን ነው ያላት? በአባቴ ቤት እንድኖር አታውቂም ነው ያላት። በአባታችሁ ቤት መኖር ግዴታ ነው ወንድሞቻችን። አባታችሁ ማን ነው? እግዚአብሔር ነው። የአባታችሁ ቤት ነው ቤተ ክርስቲያን ናት። በዚህ መኖር ለኛ ግዴታችን ነው። ለምን በአባቴ ቤት እንድኖር አታውቂም ነው ብሏታል። እያንዳንዳችን እግዚአብሔር አባቴ፣ ቤተ ክርስቲያን እናቴ ለሚል ሁሉ በቤተ መቅደሱ ማደግ ግዴታው ነው። ታዲያ እኛ በ12 ዓመት ምን አይነት ሰዎች ነን? እኛ አንደበታችን የሚፈታው አሜን በማለት ነው፣ አፈር ብላ በማለት ነው። እኛ አንደበታችን የሚፈታው እሺ በማለት ነው፣ እምቢ በማለት ነው። ለምን ካላችሁ ትልቁ ችግር የወላጅ ነው። በማንም እንዳታማ። አንዳንድ ጊዜ ያዝኑኛል። እንደ ብድግ ትልና እናት እንደው አንተን ስወልድ እንደው ሽንቷ ሆነ በቀረ ትላለች። ምን እያደረጋት አይታዘዝ፣ ምን አይል ይሳደባል። በዚህ እንደው አንተ ሰዎች እንደው ምን ነው ሽንት ሆነ በቀረ እንደው እድሜ ባጣ እንዴ ታይ እናት፣ እንደውም የእርግማን የሚመለከተው አንቺን ነው። በስርዓት ካላሳደግሽ ችግሩ ያንቺ ነው። ትዳሩን ሳትቀድሱ አንቺ በሕይወትሽ ውስጥ ወደ ቤተ መቅደሱ እየተመላለሽ መልካም የሆነ ልጅ ስጠኝ ሳብለሽ ሳትጸልይ እንደው ዝም ብለሽ እንደው ከባልሽ ጋር ፍላጎት ስላለ ብቻ ተኝተሽ ስለወለድሽው የተቀደሰ ልጅ ካልሆነ ብለሽ የምትረግሚ ከሆነ ይሄ ችግሩ የሱ ሳይሆን ያንቺ ነው። ለምን ካላችሁን ችግሩ የታንከሩ ነው፣ የቧንቧ አይደለም። ስለዚህ እናት በዚህ መልኩ አባት በዚህ መልኩ ልጁን አሳድጎ ከዚህ በኋላ ቢረግም ትክክል ነው። አንድ ቀን ሳይጠይቅ ወደ ቤተ መቅደሱ ሳይወስድ በመንፈስ እንዲያድግ ሳይፈልግ በኋላ ጥሩ ልጅ እንዲወለድ መመኘት እንደሚሉት አባቶቻችን ምን ባልዋለበት ምን ለቀማ ነው። እሺ ቤተክርስቲያን ሳታወስድ የቅዳሴውን ጣዕም ሳታሰሚ፣ የዝማሬውን ጣዕም ሳታሰሚ፣ የስብከቱን ጣዕም ሳታሰሚ እንደው ዝም ብሎ ከቤት ጧት ተነስቶ ዳቦ በልቶ ጥሩ ልጅ ይሁንልኝ ካልሽ ይሄ ስህተት ነው። ችግሩ የእሱ ሳይሆን ያንቺ ነው። ስለዚህ እኛ ማደግ ያለብን በምን ወላጆች ምናልባት የእናንተ ሕይወት እግዚአብሔር ሳይፈቅድላችሁ ቀርቶ በቤተ መቅደሱ ካላደጋችሁ ልጆቻችሁ ግን በቤተ መቅደሱ እንዲያድጉ አድርጉልን እባካችሁ። ለምን ካላችሁ ቤተ ክርስቲያን በልጆቿ ከማልቀስ እንድትቆም፣ ቤተ ክርስቲያን በልጆቿ እያፈረች ነው። የማይረባ ልጅ ያላት እናት ያለው አባት ሁልጊዜ እንዳፈረ ነው፣ ሁልጊዜ እንደተረገመ ነው። አሳዳጊ አይባረክ ሲለው ያገኘው አንተን የወለደ አይባረክ ሲለው እናይቱ ደግሞ ሁሌ ስታፍርበት አይ ልጅ ሰርቆ ተያዘ አይ ቤተክርስቲያን በእኛ እያፈረች ነው። እውነት ነው የምላችሁ እናታችን ቤተክርስቲያን እያፈረች ነው በልጆቿ። ለምን ካላችሁ ሄደህ ከዝሙቱ ቤት የምታገኘው የእሷ ልጅ ነው። በዚህ ከስርቆቱ ቤት የምታገኘው የእሷ ልጅ ነው። በዛ ከጥፋቱ የምታገኘው የእሷ ልጅ ነው። በዛ ከሱሱ የምታገኘው የእሷ ልጅ ነው። ታዲያ ወልዶ ማጣት የወላድ መካን እየሆነችው ቤተክርስቲያን ለምን ካላችሁ አሁንም በመንፈስ ስላላደግን በስጋ ብቻ ስላላደግን ነው። ወገኖቻችን በመንፈስ እንደግ። በመንፈስ ካላደግን ደግሞ ሁልጊዜ ስንቆምም አስከሬን ስንሞትም አስከሬን አንድ እኩል አስከሬን። ልዩነቱ ምንድን? ይሄኛው ተንቀሳቃሽ አስከሬን፣ ያኛው የማይንቀሳቀስ አስከሬን። ይህ ነው ልዩነታችን። ስለዚህ በምን አደገ? በእግዚአብሔርና በሰው መካከል አደገ። ማን? ራሱ ጌታችን ኢየሱስ ክርስቶስ። ምን ይል ነበር የሚለው? በእውነት በሚናገረው ቃል ምን ይሉ ነበር? ይደነቁ ነበር። አያችሁ፣ በሚናገረው በሚጠይቀው ጥያቄ ይደነቁ ነበር። በዛሬ ልጅ እኮ እንደነቃለን። የዛሬ ልጅ እኮ የሚናገረው ነገር ያስደንቃል። አያስደንቅም? ያስደንቃል። በሉ ሲዘምር አይደለም ገና አባቴ ማለት ሳይጀምር ሲሳደብ ያስደንቃል። በሉ ምን አይነት አንደበት ነው! ማመስገን ሳይጀምር መርገም የሚችል፣ መጣራት ሳይችል መሳደብ የሚችል፣ እሺ ማለት ሳይችል እምቢ ማለት የሚችል ማነው የሚከብደው? እሺና ከእምቢ ማነው spelling ኡ የሚከብደው? እምቢ ነው አይደል? ምክንያቱም ቢ በከንፈር ስለሆነ የሚባለው ለሕፃን ይከብዳል። እሺ ግን ቀላል ነው። አይ አሁን የኛ ልጆች እሺ ቀላሉ ቢሏቸው እምቢ ግን ይዘውታል። አሜን ከማለትና አፈር ብላ ከማለት ማን ይቀላል? አሜን ይቀላል። አሜን አይችሉትም። ስለዚህ የዛሬው ትውልድም ያስገርማል በጣም በእውነት የሚናገረው ነገር ማለት ነው። የኢየሱስ ክርስቶስ የሚናገረው ነገር ያስደንቃል። እሱ ለምን ከእድሜው ጋር የማይገናኝ ጥያቄ ከእድሜው ጋር የበለጠ ከእድሜው በዚህ የቃል አንደበት ይነገራል የማይባል ምንም አምላክ ቢሆን የሚጠይቀው ጥያቄ ያስደንቃቸው ነበር ሊቃውንት። ዛሬም ቤተክርስቲያናችን የትውልዱ አንደበት እያስደነቃት ነው። መዘመር ሳይችል መዝፈን የሚችል፣ መስገድ መስጠት ሳይችል መስረቅ የሚችል። ስለዚህ በመንፈስና በምን ልናድግ ይገባናል? በስጋ ልናድግ ይገባናል። ወጣቶች ባካችሁ ልብስ ስትቀይሩ እስኪ ማንነታችሁንም ቀይሩት። በእውነት እንደ በእውነት ጸጉራችሁን ስትስተካከሉ እስኪ ልባችሁን አስተካክሉት። እህቶቻችን ለዚህ ለፊታችሁ ውበት የተለያዩ ሜካፕ ስትጠቀሙ እስኪ ለውስጥም አንዳንድ ቀን ጣል አድርጉበት። በእውነት እንደው ትንሽ ግርሲ እንደው ትንሽ የምትቀቡት መቼም ታውቁታላችሁ። ያ ሁሉ ስታረጉ እስኪ ለመንፈሳችሁ ደግሞ ትንሽ ግርሲ እንደው ትንሽ አረ እንደው ባዝሊን ልበላችሁ። ኧረ በእውነት እስኪ እናጣጥመው፣ ይጣጣም። ካልተጣጣመ ምን ጊዜም ሰው መሆን አንችልም። ስለዚህ በእግዚአብሔርና በሰው መካከል አደገ። ወገኔ እስኪ በቤተ መቅደስ ማደጉ ምንድን ነው ጥቅሙ ካልከኝ ልንገርህ። እኔ አይደለሁም የምነግርህ። ኧረ በእመቤቴ፣ ኧረ ድንግል ማርያምን ጠይቃት እስኪ ጠይቃት ድንግል ማርያም በቤተ መቅደስ ማደግ እመቤቴ ሆይ ጥቅሙ ምንድን ነው በያት እስኪ እህቶቻችን። ቆንጆ ናት ከእናንተ የበለጠች በእውነት። የእኛስ በተለያየ ተጠርጎ በተለያየ ተቀብቶ ነው። ግርስኒ አታውቅም። በባዶ እግሯ በግብፅ እየሄደች ምን አይነት መልክ እንዳላት እመቤታችንን ጠይቋል። ለምን እስኪ በቤተ መቅደስ 12 ዓመት ተቀመጥሽ፣ እኛ 12 ቀን መቀመጥ አቅቶን፣ እስኪ እንደው በቤተ መቅደስ መቀመጥ ጥቅሙ ምንድን ነው በሏት። እስኪ አንቺ በቤተ መቅደስ ተቀምጠሽ አንቺ በቤተ መቅደስ አድገሽ ያገኘሽው ጥቅም ምንድን ነው ካልከኝማ ከሴቶች የተለየሽ ነሽ፣ ከሰማይ በታች ከምድር በላይ ነሽ። አንቺ ንጽሕት ነሽ፣ አንቺ ቅድስት ነሽ፣ አንቺ ቡርክት ነሽ፣ አንቺ ክብርት ነሽ። በእውነት ወገኖቻችን መባል ትችላላችሁ። አሁን ትችላላችሁ። እህቶቻችን እውነት እምላችሁ ትችላላችሁ። ቅድስት መባል ትችላላችሁ። ከዚህ ውስጥ ትችላላችሁ። ክብርት መባል ትችላላችሁ። አላችሁ እድል ቅዱስ መባል ወንድሞቻችን ላይም አላችሁ። አያት በቤተ መቅደስ ስላደገማ ክርስቶስን ተሸከመች፣ ክርስቶስን ወለደች፣ ክርስቶስን አጠባች። ድንግል ስትሆን ከድንግል ጡቷ ላይ ወተት ፈረጠ። እህቶቻችን እስኪ ያልወለዳችሁ ከጡታችሁ ወተት አለ የለም? ድንግል ማርያም ግን ድንግል ናት፣ ከጡቷ ወተት አለ። ክርስቶስን ተሸከመች። ሰማይ ወምድር ዘኢያገምሮ ማኅፀነ ድንግል እፎ ጾሮ፣ ሰማይና ምድር የማይችለውን ቻለች። እሱም ብቻ አይደለም፣ እሱም ብቻ አይደለም። አረ ለሰማይና ለምድር መምህራቸው ሆነች። ሰማይና ምድር እኮ ክርስቶስን መወሰን ያስተማረቻቸው ድንግል ማርያም ነው። ስለዚህ በቤተ መቅደስ ማደግ ጥቅሙ ነው። በቤተ መቅደስ ስታድጉ የሰማችሁ ነው። አፉ በቅጠል የሻገተ አፉ በጉም የሻገተ ጎረምሳ ሳይሆን ቅዱስ ቅዱስ የሚል መልአክ ነው ሰላም ናችሁ የሚላችሁ ሰማችሁ። አንቺ እንትን እያለ የሚለቅ ጎረምሳ አይደለም። ቅዱስ ገብርኤል ይመጣና አንቺ ቡርክት ነሽ፣ አንቺ ቅድስት ነሽ። መልአኩ ቅዱስ ሚካኤል ይመጣና አያችሁ፣ እንደ በእውነት ከመልአኩ ጋር መዋል አይበልጥም? ስለዚህ ድንግል ማርያም ጠይቋት የቤተ መቅደስ ጥቅሙን። እሱም ብቻ አይደለም፣ አራ ቅዱስ ጴጥሮስን ጠይቁት። በማቴዎስ ወንጌል ምዕራፍ 17 ቁጥር 4 ላይ ለእኛስ በዚህ መኖር መልካም ነው በማለት የተናገረው ማን ነው? ቅዱስ ጴጥሮስ ነው። የቱ ነው? ደብረ ታቦር ተራራ ላይ ሆኖ የቤተ ክርስቲያን ምሳሌ የሆነች እንደው ሁሉንም ዓለሙን ተወውና እንደው በዚህ ብንኖር ለእኛ መልካም ነው። ወንድሞቻችን ለእኛ መልካሙ በቤተ መቅደስ መኖር ነው። ስለዚህ ቤተ ክርስቲያናችን ለሁሉ ቦታ አላት፣ ለሁሉ መኖሪያ አላት። ለዛ ነው የተሰባሰብንበት ዓላማ የሰንበት ትምህርት ቤት የምስረታ በዓል። ሰንበት ትምህርት ቤት ማለት በጥቅሉ በስጋና በመንፈስ ሁለቱን አዋሂደን የምናድግበት ህይወት ነው። ስለዚህ ሰንበት ትምህርት ቤት ማለት እናንተም ራሳችሁ እንድታውቁት አደራችሁ። ሰንበት ተማሪ ማለት ዘማሪ ማለት አይደለም። ሰንበት ተማሪ ማለት በዓመት አንድ ቀን የሚሰበሰብ ማለት አይደለም። ሰንበት ተማሪ ማለት እንደው በቃ የእሱ ድርሻና ድርሻ ከመድረኩ ወጥቶ ዘምሮ መውረድ አይደለም። ኧረ በጣም ሴቶች እህቶቻችን 36 ቅዱሳት አንስት ታውቃቸዋላችሁ። እነ ማርያም መግደላዊት እነሱ ናቸው። ቀላል እንዳይመስላችሁ። ወንዶቹ 72 አርድእት ታውቃቸዋላችሁ። እነሱ ናቸው። እኛ ከ12ቱ ሐዋርያት ሁላችንም ዕዳ አለብን እህቶቻችን። ስለዚህ የነ ማርያም መግደላዊት ስራ ምን ማድረግ? ማርያም መግደላዊት ያልሰራችው ምን አለ? አገልግሎት አለ። ሴት ነኝ፣ ወንድ ነኝ፣ ነጋዴ ነኝ። ነጋዴው ንግድን በማይነካ መልኩ አገልግሎት አለ። እውነት ነው። የቤት ሰራተኛ ካለሽ የቤት ሰራተኝነትሽን ስራሽን በማይጎዳ መልኩ ቤተክርስቲያን ስራ አላት። ጠይቋቸው ቀረብ ብላችሁ ሰንበት ተማሪዎች። የቀን ሰራተኛው የቀን ስራን በማይነካ መልኩ አለ አገልግሎት። ማንኛውም ትልቁ በእድሜ ትልቅ የሆናችሁ የእያንዳንዳችሁ በቤተ መቅደስ ስራ የሌለው የለም። እንደ ዓለም ላይ እንኳን የስራ ዘርፉ ብዙ ነው። አንድ የሀገር መንግስት ብዙ የስራ ዘርፍ አለው። ቤተ ክርስቲያን እኮ ከዛ በላይ መንግስት ናት። ታዲያ የስራ ዘርፍ አንድ አይና ብቻ ትመስል እንደው ቄስ ብቻ የምታስተናግድ ይመስላል ወይም ሰንበት ተማሪ ብቻ እንደ ከዛ ውጭ እንደው ለትልቁ ለትንሹ ለወጣቱ ለሕፃኑ ቦታ የሌላት ይመስላችኋል? አይደለም። ኢትክልእዎሙ ለሕፃናት ይምጽኡ ኀቤየ፣ የማቴዎስ ወንጌል ምዕራፍ 19 ቁጥር 14 ላይ ሕፃናቱ ወደ እኔ ይመጡ ዘንድ አትከልክሏቸው ተብለናልና ወደ ቤተ መቅደሱ መጥተን በቤተ መቅደሱ በስጋ ብቻ ሳይሆን በመንፈስም አድገን፣ በስጋና በነፍስ ካደግ አንዲት ቃል ልናገር ይቅርታ። በመንፈስና በስጋ ማደግ ወይም ደግሞ በቤተ ክርስቲያን ማደግ ምንድነው ጥቅሙ ካላችሁ ሰው ያደርጋል። ሰማችሁ? ሰማችሁ? ሰው ናችሁ ናችሁ? በምን? በመልክ ሰው ነን ነው ይታወቅ። በስራ ግን አይደለም። ሰው ያደርጋል። በቤተ መቅደሱ መኖር ሰው ያደርጋል። ሰው ስትሆን ደግሞ ክርስቶስን ትመስላለህ። ምክንያቱም በእግዚአብሔር መልክ የተፈጠርከው ያን ጊዜ ነው። ካልሆነ ግን ያው ምንድን በላችሁ የተሳለ ስዕል ታውቃላችሁ። አሁን ይህን አንድ እዚህ የስዕል ችሎታ ያለው ሰው ይሄን ቁጭ ማድረግ ይችላል። ያ ስዕሉና እኔ አንድ ነን። እኔ እንቀሳቀሳለሁ፣ ያ የኔ ፎቶ ነው። ስለዚህ በመንፈስ ካላደግን እኛ ምንድነን? የሰው ፎቶ እንጂ ሰው አይደለም። ስለዚህ ሰው መሆን ይሰጠና በቤተ መቅደስ ስናድግና ሰዓት 5 ደቂቃ ወስጃለሁ። ይቅር በሉኝ የሰዓት ዘበኛዎች። ያስተማረን የመከረን የገሰጸን ቅዱስ እግዚአብሔር አምላካችን ክብርና ምስጋና ለእርሱ ይሁን። የሰንበት ትምህርት ቤት መዘምራን እንኳን አደረሳችሁ። አደራችሁን የሰንበት ትምህርት ቤቱን ምስረታ በዓል እያከበራችሁ የእናንተ ማንነት እንዳትረሱ እሺ። በየዓመቱ እናንተን ማክበሩትን ከአምና ወደ ዘንድሮ ከዘንድሮ ወደ ከርሞ ምን ማደግ ማደግ ቁጥሩ እየጨመረ ሰምታችሁኛል። አምና 43ኛ ነበር፣ ዘንድሮ 44ኛ ሆኗል። ከርሞ 45 ይሆናል። እናንተ ደግሞ ከርሞ በደረጃ። ስለዚህ አምላካችን ሁላችን ካለንበት ደረጃ ከተኛንበት ቀስቅሶ ወደ ቅድስናው መንገድ እንዲመራን ፈቃዱ ይሁን። ይቆየን።